ይህ የፖሊስና ህብረተሰብ ፕሮግራም ነው።
አፈርሳታ ሰብታ በሚባል ንጉሠ ነገሥት ዘመነ መንግስት ጊዜ እንደተቋቋመና ተግባሩም የመሪ ፈረሰኛ አገር ጠባቂ ቅርንጫፍ ሆኖ የሚስጥር ስለላ ሲሰራ እንደነበር ይታመናል። የአፈርሳታ አጀማመር በዘመኑ የበራሪ ሰራዊት ተብሎ በሚጠራ የጸጥታ አስከባሪ አለቃ የነበረ ሙዝቦል አረደም ተብሎ የሚጠራው ረዳት ጸሐፊ ሆኖ የሚያገለግለው ኃይሏን በበረሃው ሲዘዋወር አንዲት ኢዮቢት የተባለች ሴት ብቻዋን በበረሃ ውስጥ ወልዳ ካገኘበት ጊዜ እንደሚጀምር አእምሮ ንጉሴ ጥንታዊ የኢትዮጵያ የሰላም ጥበቃ ታሪክ ከቅራት እስከ ዘመናዊ ፖሊስ በሚለው መጽሐፉ አስቀምጦታል። ኃይሏን የተባለው ይህ ረዳት ጸሐፊ ወላዷን በራሱ አቅም ሊረዳት ባለመቻሉ ሰው ወዳለበት ሊያደርሳት ያስባል። ነገር ግን ይህንን ለማድረግ አልቻል ሲለው የሚያግዝ ሊጠራ ኢዮቢት የተባለችዋን ወላድ ትቶ ሰው ፍለጋ ይሄዳል። ከብዙ መንከራተት በኋላ ሰው ይዞ ሲመለስ ግን ወላዱ አልነበረችም። ከነበረችበት ቦታም ያጣታል። ይህንኑም ለንጉሱ በመናገሩና ንጉሱም ፈልገው እንዲያገኟት በሰጠው ትዕዛዝ መሰረት በደረሰ አጋጣሚ እንደሆነ ደራሱ በሚገባ ትቶታል። ሰላም አድማጮቻችን፣ እንደምን አርፍዳችኋል። ፖሊስና ሕብረተሰብ የሬዲዮ ፕሮግራም እነሆ ጀምሯል። ለአንድ ሰዓት ያህል በሚኖረው የአየር ላይ ቆይታም እንግዲህ በርካታ የተሰናዱ መረጃዎች ወደ እናንተ ይደርሳሉ። በሳምንቱ የተከናወኑ ፖሊሳዊ መረጃዎችን አስቀድመን እየተበራከቱ ስለመጡ የማጭበርበር ወንጀሎችና የማህበረሰቡ ጥንቃቄ በተመለከተ ዝግጅት አለን። በተጨማሪም ፖሊስ ወንጀልን የመከላከል አቅሙን በምን ያህል ደረጃ አሳድጓል፣ ወደ አዲስ አበባ ፖሊስ ጎራ ብለን ያሰናዳነውንም እናስደምጣችኋለን። በየመሃሉም እንግዲህ ስለ ፖሊሳዊ አመሰራረት ፖሊስ ከክርስቶስ ልደት በፊት ጀምሮ የተለያዩ ስያሜዎችን በመያዝ በርካታ ተግባራትን ሲፈጽም እንደነበር፣ በወቅቱ የነበረው ስምና ዝና በምን ያህል የከፍታ ደረጃ ላይ እንደነበር እነግራችኋለን። ገዛ ጌታሁን ከመላው ስቱዲዮ ባለሙያ ጋር በመሆን ፕሮግራሙን እየመራሁ እስከ 6 ሰዓት አብረን እንዘልቃለን። ፖሊሳዊ መረጃዎች ይቀድማሉ። እነሱን ተከታትለን እንመለስ።
ክቡራትና ክቡራን አድማጮቻችን እንደምን አርፍዳችኋል። ሰሞነኛ መረጃዎችን ከተቋም፣ ከአዲስ አበባ፣ ከክልል እንዲሁም ከዓለም አቀፍ እኔ ተስፋውን ብርሃኑና ቃላብ አብርሃም ይዘንላችሁ ቀርበናል። ቅድሚያ የምናደርገው ተቋማዊ መረጃዎችን ይሆናል። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ ለባለሙያዎች ስልጠና መስጠቱ ተሰምቷል። በኢትዮጵያ ፖሊስ ሆስፒታል ባዘጋጀው ስልጠና ላይ 45 የእቅድና ሪፖርት ሙያተኞች ተሳታፊ ሆነዋል። ስልጠናውን የሰጡት ዶክተር ዝናይ ማሞ እንደገለጹት ተቋሙ በቀጣይነት ሊሰራ ያቀዳቸውን ተግባራትና የተሰሩ ስራዎችን በአግባቡ ለመመዘን ስልጠናው እጅግ አስፈላጊ መሆኑን ገልጸው የስልጠናው ተካፋዮች የቀሰሙትን ልምድ ወደ ተግባር በመቀየር የተሻለ ለውጥ ማምጣት እንዳለባቸውም ተናግረዋል። ስልጠናው አካል ከሆኑት ሙያተኞች መካከል በፌዴራል ፖሊስ አስተዳደር ልማት ጠቅላይ መምሪያ እቅድና ሪፖርት ዋና ክፍል ኃላፊ የሆኑት ኮማንደር ዳንኤል አፈወርቅ በበኩላቸው ስልጠናው የባለሙያዎችን የሙያ ክፍተት ከመሙላት ባሻገርም የተሻለ ልምድን በማዳበር አዳዲስ አሰራሮችን መፍጠር ያስችላልም ብለዋል። ዘገባው የቃላብ አብርሃም ነው። የፌዴራል ፖሊስ ከዓለም አቀፉ ቀይ መስቀል ኮሚቴ ጋር በአደጋ ምላሽ አሰጣጥ ዙሪያ ምክክር አድርጓል። በመድረኩ ከጤና ሚኒስቴርና ከሌሎች መስሪያ ቤቶች የተውጣጡ ሙያተኞች ተገኝተዋል። የምክክር መድረኩ የተዘጋጀው በአደጋ ጊዜ በተለያዩ ማቴሪያሎች እጥረት የሚከሰትን ኪሳራ ለማስቀረት መሆኑም ተጠቁሟል። ተሳታፊዎችም በሀገራችን አገልግሎት መስጠት በጀመረው የዲኤንኤ ላቦራቶሪ መስራት መቻላችን ስራን ከማቀላጠፉ ባሻገር ወደ ውጭ ሀገር ልከን ለማሰራት የምናወጣውንም ከፍተኛ ክፍያ ያስቀርም ብለዋል ተሳታፊዎቹ። ዘገባው የፋና ግዛው ነው።
አመሰግናለሁ ተስፋሁን። ከአዲስ አበባ ወዳገኘናቸው መረጃዎቻችን እናልፋለን። ቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ማርያም ማዞሪያ ተብሎ ከሚጠራው አካባቢ ነው። ከሌሊቱ 11 ሰዓት ሲሆን የቤት መኪና እያሽከረከረ በፍጥነት ሲጓዝ የነበረ አሽከርካሪ የእግረኛ መንገድ ላይ በመውጣት ሁለት ግለሰቦችን ይገጫል። በአደጋው አንደኛው እግረኛ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ቀላል የአካል ጉዳት ይደርስበታል። በቸልተኝነት ሰው መግደል ወንጀል ክስ የተመሰረተበት አሽከርካሪም የፌዴራሉ ከፍተኛ ፍርድ ቤት ጥፋተኛ ነው በማለት በ1 ዓመት ከ8 ወር እስራትና በ3,000 ብር እንዲቀጣ ወስኖበታል። የምሽት ስብሰባ ይቅርብህ ያለችው ሚስት ምክሯ ለሕይወቷ መጥፋት ምክንያት ሆኗል ይላል የፖሊስ መረጃ። ቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ወረገኑ ከሚባለው አካባቢ ነው። ባልና ሚስት ከሚኖሩበት ቤታቸው ከንጋቱ 12 ሰዓት አካባቢ ባል ስራ ለመውጣት ይሰናዳል። ወቅቱ ፀሐይ ማልዳ የምትወጣበት ባለመሆኑ ከሌላው ጊዜ በተለየ ጨልሟል። በዚህ ጊዜ የባሏ ደህንነት ያሳሰባት ሚስት እባክህ የሌሊት ስብሰባ ይቅርብህ፣ አጉል በወጣህበት እንዳትቀር ስትል ስጋት አዘል ማስጠንቀቂያ ትናገራለች። በዚህ ክፉኛ የተናደደው ባል የተናቀ ያህል ተሰምቶት በያዘው ምርኩዝ ዱላ ደጋግሞ በመምታት ጉዳት ያደርስባታል። ወደ ወንጀል ስፍራው የደረሰው ፖሊስ ተጎጂዋን ወደ ሕክምና ልኮ ተጠርጣሪውን በቁጥጥር ስር ያውላል። ተጎጂዋ ግለሰብ በደረሰባት ድብደባ በሕክምና ስትረዳ ቆይታ ሕይወቷ ያልፋል። ፖሊስም በተጠርጣሪው ግለሰብ ላይ የምርመራ መዝገብ አደራጅቶ ለአቃቢ ሕግ በመላክ ክስ ይመሰረትበታል። በዚህም ክሱን ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ግለሰቡ በተከሰሰበት ተራ የሰው መግደል ወንጀል ጥፋተኛ ነው በማለት በ8 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ወደ ሌላኛው መረጃችን ስናልፍ ንፋስ ስልክ ላፍቶ ክፍለ ከተማ አመልማል ተብሎ ከሚጠራው አካባቢ ነው። አቶ ቴዎድሮስ ቀን በስራ የዛለ ሰውነታቸውን ለማሳረፍ ጋደም ብለዋል። ሌሊት 9 ሰዓት ሲሆን ሁለቱ ግለሰቦች ያሰቡትን ለማሳካት ስለትና ጦር መሳሪያ በማንገብ ወደ ውስጥ ይዘልቃሉ። አቶ ቴዎድሮስና ቤተሰባቸውን በማስፈራራት አጠቃላይ የዋጋ ግምቱ 382 ሺህ ብር የሚያወጣ ንብረት ዘርፈው ይሰወራሉ። ፖሊስ ከተበዳዮች በደረሰው ጥቆማ የድርጊቱን ፈጻሚዎች አድኖ በመያዝ መዝገብ አደራጅቶ አቃቢ ሕግ ክስ እንዲመሰረትባቸው አደረገ። የፌዴራሉ ከፍተኛ ፍርድ ቤት መጋቢት 29 ቀን 2014 ዓ.ም በዋለው ችሎት በፈጸሙት ከባድ የውንብድና ወንጀል አንደኛ ተከሳሽ ኤፍሬም ገብረ ጊዮርጊስ በ19 ዓመት፣ ሁለተኛ ተከሳሽ አባይ አብርሃ በ16 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። ዘገባው የፋና ግዛው ነው። በአዲስ ከተማ ክፍለ ከተማ ቦታው ነጃት ህንጻ ተብሎ ከሚጠራው አካባቢ ነው። ተከሳሽ ከቀኑ 5 ሰዓት ሲሆን የግል ተበዳይም በቂም በቀል መነሻና በአልኮል መጠጥ ተነሳስቶ በስለት ከባድ የአካል ጉዳት በማድረሱ በፈጸመው የሰው ግድያ ሙከራ ወንጀል በአቃቢ ሕግ ክስ ተመስርቶበታል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የሕክምናና የሰው ማስረጃዎችን መርምሮ ተከሳሽን ጥፋተኛ ነው ብሎታል። ፍርድ ቤቱ ተከሳሽን ያስተምራል፣ ሌሎች ተከሳሽን ያርማል፣ ሌሎችንም ያስተምራል በማለት በ8 ዓመት ጽኑ እስራት እንዲቀጣና ለ4 ዓመት ከህዝባዊ መብቶቹ እንዲታገድ ወስኖበታል። በቦሌ ክፍለ ከተማ ወረዳ 15 ልዩ ቦታው 72 ካሬ አሜንስ ኮንስትራክሽን አካባቢ ነው። አንደኛ ተከሳሽ ከምሽቱ 4 ሰዓት ሲሆን የታክሲ አገልግሎት እየሰጠ የነበረው የግል ተበዳይ ላይ ሽጉጥ በመደገን ይዞት የነበረውን 350 ብርና አንድ ስልክ እንዲሁም የዋጋ ግምቱ 30 ሺህ ብር የሆነ ንብረት ለሁለተኛ ተከሳሽ በማቀበል በመውሰዱ በከባድ የውንብድና ወንጀል በአቃቢ ሕግ ክስ ተመስርቶበታል። ሁለተኛ ተከሳሽም ከአንደኛ ተከሳሽ ላይ ግዝች ሆኖ በሚል የግል ተበዳይ ንብረት በእጁ ይዞት በመገኘቱ በፈጸመው የመሸሸግ ወንጀል አቃቢ ሕግ ክስ መስርቶበታል። የፌዴራሉ የመጀመሪያ ደረጃ የወንጀል ችሎት የሰውና የሰነድ ማስረጃዎችን መርምሮ ተከሳሾችን ጥፋተኛ ናቸው ብሏቸዋል። ፍርድ ቤቱ በሁለቱ ተከሳሾች 4 የቅጣት ማቅለያዎችን ይዞላቸው ተከሳሾችን ያስተምራል፣ ሌሎችንም ያስጠነቅቃል በማለት አንደኛ ተከሳሽ በ12 ዓመት ጽኑ እስራት እንዲሁም ሁለተኛ ተከሳሽ ላይ ደግሞ በ6 ወር ቀላል እስራት እንዲቀጡ ወስኖባቸዋል። መረጃው የታረቀኝ እጀታ ነው።
ከክልል ወዳገኘናቸው መረጃዎች ስናልፍ ቤት በመስበር የስርቆት ወንጀል የፈጸሙ ግለሰቦች በፖሊስ ቁጥጥር ስር መዋላቸውን ፖሊስ አስታውቋል። በአዲስ ዘመን ከተማ አስተዳደር የሚገኙ ግለሰቦቹ ሌሊት ላይ በመነሳት ወደ ወይዘሮ ቤተልሔም ቸኮል የንግድ ድርጅት ወዳለበት አካባቢ አምርቷል። ግለሰቦቹ ዙሪያ ገባውን ቃኝተው ማንም አለመኖሩን አረጋግጠው የንግድ ድርጅቱን ቁልፍ በመስበር ብንወስዳቸው ጠቀም ያለ ገንዘብ ያወጡልናል ያሏቸውን በርካታ ንብረቶች ከንግድ ድርጅቱ በማውጣት ይሰወራሉ። ግለሰቧን በሰላም ሌሊቱን አድረው ወደ ስራ ቦታቸው ሲያመሩ ቁልፍ ተሰብሮ የቤት ንብረት ሁሉ ተዘርፎ ያገኙታል። በዚህም የሆነውን ድርጊት ለፖሊስ አሳወቁ። ፖሊስ መረጃዎችን መሰረት አድርጎ ይህንን ድርጊት ማን ሊፈጽም ይችላል በማለት ክትትል ጀመረ። ሳይውል ሳያድርም ከነዘረፏቸው ንብረቶች ጋር በቁጥጥር ስር በመዋል ምርመራ እያጣራባቸው እንደሆነ ዋና ሳጅን እማዋ ያለነ ገልጸዋል። ዘገባው የካሳሁን ታፈረ ነው። በህገ ወጥ መንገድ ወደ ውጭ ሀገር ለመሄድ በማሰብ የሚንቀሳቀሱ በርካታ ግለሰቦች በፖሊስ ቁጥጥር ስር መዋላቸው ተሰምቷል። ከተለያዩ የሀገራችን ክፍሎች በመሰብሰብ በደላሎች አማካኝነት በማይሆን ተስፋ በመታለል በባቲ በኩል አድርገው ወደ በረሃ ለመግባት ከሌሊቱ 5 ሰዓት በተሽከርካሪ ሲጓዙ በባቲ ወረዳ ፖሊስና በሚኒሻ አባላቱ መያዛቸውን የባቲ ወረዳ ፖሊስ አስታውቋል። በተለይም የዚህ ድርጊት ተሳታፊዎቹ ሴቶችና ወጣቶች በመሆናቸው በደላሎች የማታለያ ሀሳብ በመጠለፍ ለስቃይና ለእንግልት እየተዳረጉ በመሆኑ በዚህ ስራ ላይ የተሰማሩ ደላሎችም ሆነ ባለሀብቶች ከዚህ ህገ ወጥ ድርጊታቸው መቆጠብ እንዳለባቸው የባቲ ወረዳ ፖሊስ አስታውቋል። ዘገባው የካሳሁን ታፈረ ነው።
በህገ ወጥ መንገድ ተዘርፈው የነበሩ ከ200 በላይ ውድ ተሽከርካሪዎችን በቁጥጥር ስር መዋሉን የዚምባብዌ ፖሊስ አስታውቋል። እንደ ኢንተርፖል ዘገባ በዚምባብዌ መንግስትና በኢንተርፖል አማካኝነት በተካሄደ ዘመቻ በሳምንት ውስጥ ብቻ ከ200 በላይ ውድና ዘመናዊ ተሽከርካሪዎችን በቁጥጥር ስር መዋል መቻሉን ዘገባው አስታውሷል። የዚምባብዌ ፖሊስ እንዳስታወቀው ተሽከርካሪዎቹ በተለያዩ የማጭበርበር ሁኔታዎች ሳይወሰዱ እንዳልቀረ ገልጾ ሌሎች በዚህ መልክ ህገወጦች እጅ ውስጥ የሚገኙትን ውድና ዘመናዊ ተሽከርካሪዎችን ለመያዝ ክትትል እየተደረገ እንደሆነ የዚምባብዌን ፖሊስ ሪፖርት ዋቢ በማድረግ ኢንተርፖል ሰሞኑን ባወጣው ዘገባው አመልክቷል።
ገላጋይ ያጣች ነፍስ። እሸቱ ከበደ ትውልዱ አዲስ አበባ ሲሆን በቀለም ትምህርት ውጤታማ ባለመሆኑ ያገኘውን ሰርቶ የሚያድር ወጣት ነው። እንዳለመታደል ሆኖ ከቤተሰቦቹ ጋር በትንሽ ትልቁ ስለሚናቆር ከሱ ጋር መቆየትን አይፈልጉም። እሱም የራስ ጉድ አንገት ልብስ እንዲሉ ያጎደሉበትን ያትታል እንጂ የራሱን በደል ማሰብና ጥፋቱን ማረም አይፈልግም። በዚህ መሀል ጌጤ መሸሻ ከተባለች ወጣት ጋር ተዋወቀ። ጌጤ አመለ ሸጋና ታታሪ ሴት ናት። መተዳደሪያዋም በሆነው የሻይ ቡና ስራ በርካታ ደንበኞችን ያፈራች ሲሆን በተገኘው አጋጣሚ አብረዋት ለመሆን የሚፈልጉ ወንዶችን አልቀርብ ብላ ስራና ቁም ነገር ስታስብ ነው እሸቱን ያገኘችው። ሁለቱ ወጣቶች አብረው እየኖሩ እሱ ያገኘውን እየሰራ እሷም የሻይ ቡና ንግዷን አጠናክራ በአንተ ትብስ አንቺ እየተሳሰቡ ጥቂት የማይባሉ ጊዜያትን አሳለፉ። አንድ ቀን ከቤት ቁጭ ብለው ስለ ወደፊት እቅዳቸውና ቀድመው ማድረግ ስላለባቸው ነገር ሲማከሩ ሀሳባቸው ተጣረሰና እሸቱ አፈፍ ብሎ በመነሳት ከቤት ወጥቶ ሄደ። ጌጤ በሁኔታው ብትደናገጥም ንዴቱ ሲበርድለት ይመለሳል ብላ በመተው ወደ ወትሮ ስራዋ አመራች። ቀኑ ተገባዶ ምሽት ተተካ። እሸቱ ብቅም አላለ። ማግስትና ሰልስትም አየነው የሚል ጠፋ። ጌጤ ግራ ተጋብታና ተጨንቃ ፍለጋ ጀመረች። በዚህ መሀል ስልክ ደውሎ ከእሷ ጋር መኖር የበቃው መሆኑን አረዳት። ድሃ ቁርጠኛ ነውና የቀድሞ ወኔዋን አድሳ ስራዋን በጥንካሬ ተያያዘችው። ይህኔ እሸቱ ከተደበቀበት ወጥቶ የጌጤን እንቅስቃሴ መከታተል ያዘ። የጠበቀውን ተስፋ መቁረጥና እሱን በማጣቷ መጎዳቷን ማየት አለመቻል አንዳች ሀሳብ ብልጭ አለለት። ወትሮም እሱን ለጊዜ ማሳለፊያ እንደተጠቀመችበት አሰበ። እልህና ቁጭት በልቡ ሲንቦገቦግ ተሰማው። የአካባቢው ህብረተሰብ በየፊናው የወትሮ ውጣ ውረድ ውስጥ ነው። የቀትሩ ፀሐይ ለሰስ ማለት በጀመረበት 9 ሰዓት ተኩል ሲሆን ቦሌ ክፍለ ከተማ እግዚአብሔር አብ አካባቢ ከወትሮ የተለየ ትርምስ ይታያል። ሌባ ነው ይላል አንዱ መንገደኛ። እሳት ይሆናል ይላሉ ሌሎች። ሁሉም የየራሱን ግምት እየሰጠ ቦታው ደረሰ። ሴት ወንዱ፣ ሕፃን አዋቂው ዋይ ዋይ ይላል። ፖሊስ ነዋሪውን ዝም አሰኝቶ ገለል ሲያደርግ ስራ ወዳዷ ጌጤ ለማየት በማያስደፍር ሁኔታ በስለት ተፈላልጣና ተወግታ ተዘርራለች። የወደፊት የኑሮ አጋሪ ይሆናል ብላ የተጠጋችው በቃኝ ብሎ ሲሄድ ሳትቃወምና ሳታዝን ቸር ይግጠምህ ብላ የተወችው እሸቱ ከበደ አልለመነችኝም በሚል እልህ ገላጋይ በማያስጠጋው ሁኔታ የአውሬ መንፈስ ተላብሶ ነፍሷን ነጠቃት። ፖሊስ የሟችን አስከሬን አንስቶ የድርጊቱ ፈጻሚ ላይ መዝገብ በማደራጀት ለአቃቤ ሕግ ላከ። አቃቤ ሕግ የቀረበለትን መዝገብ መርምሮ ክስ በመመስረት ፍርድ ቤት አቀረበ። የፌዴራሉ ከፍተኛው ፍርድ ቤት ልደታ ምድብ ችሎት እሸቱ ከበደ በፈጸመው ከባድ የግድያ ወንጀል በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል።
አሰብኩት ያን ሁሉ በደሌን፣ አሰብኩት ችለሽ መኖርሽን፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽ። ፍቅርዬ ዛሬ ትላት ቢሆን ፍቅርዬን እያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል፣ አንቺዬን ረፍዶል አውቃለሁ። እንደኔ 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 ሁኚ ያልኩሽ ልክ ሆነሽ ፍቅሬ በስተት ያስቀየምኩሽ፣ ስትሄጂ ያንቺ እውነት ገብቶኛል፣ ዝምታሽ ቃል ሆኖ ድል ነስቶኛል። እንደኔ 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 ሁኚ ያልኩሽ ልክ ሆነሽ ፍቅሬ በስተት ያስቀየምኩሽ፣ ስትሄጂ ያንቺ እውነት ገብቶኛል፣ ዝምታሽ ቃል ሆኖ ድል ነስቶኛል። ውዴ በፍቅራችን እያልሽ ስትመክሪኝ ያኔ የገፋሁሽ፣ በእኔ መንገድ ሂጂ እንደኔ ኑሪልኝ እያልኩ ያስጨነቅኩሽ፣ ክፉ ቃል ሳይወጣሽ በዝምታ ሄደሽ ብዙ ነግረሽኛል። ፍቅሬ ቀን ከሌሊት አንቺን ማሰማለው መቼ ሰለቸኝ።
በወቅቱ በበራሪ ሰራዊት ደንብ መሰረት ማንኛውም ሰው በበረሃም ሆነ በአጉል ቦታ ወድቆ ከተገኘ ወደ ንጉሱ ማቅረብ ግዴታ ነበር። በችግር ላይ የተገኘ ሰው ሰብሳቢ ዘመድ ካለው ከወገኖቹ ጋር መደባለቅ የበራሪ ሰራዊቱ ዋነኛ ስራ ሆኖ ይጠቀሳል። በዚህ ግዴታ መሰረት ነው እንግዲህ ኃይሏን በበረሃ ላይ ወላዷን ሲያገኛት በቸልታ ለማለፍ ያልቻለው። ንጉሠ ነገሥቱ የቀረበለትን ሪፖርት ካዳመጠ በኋላ የፈጣሪ መኖር የምናውቀው የምንበላውን የምንጠጣውን አደራጅቶ በወቅቱ ዝናብና ፀሐዩን በማፈራረቅ ለምግባችን የሚሆነውን ሁሉ እህል አብቅሎ አድርቆ ከረሃባችን እንድንከላከል ስላስቻለን ነው። በአንጻሩ እኛ የህዝቡ የበላይ ጠባቂ መሆናችን ህዝቡ ሊያውቅልን የሚችለው እኛ ራሳችን ከህዝቡ ጋር መሆናችን የሚያመላክት ተግባር ፈጽመን ስንገኝ ነው። ሲታመም ከህመሙ ስንካፈል፣ ደስታው ደስታችን መሆኑን ስንገልጥለት ካላየ ከላዩ ላይ የቆምንበት በሽታ እንጂ የወገን አስተዳዳሪ አድርጎ አይቆጥረንም። ከዚህ ለመዳን የጠፋውን ፈልጎ ማግኘት፣ የራበውን ማብላት፣ ችግር የገጠመውን ያዘነውን እየፈለጉ ማረጋጋትና ማጠናከር ነው። አሁንም የኢዮጲትን አድራሻ ፈልጎ ማግኘት ግዴታችን ነው። ቢቻል ከነ ህይወቷ፣ ባይቻል አስከሬኗን፣ አስከሬኗ ባይገኝ አውሬ ከበላት ደግሞ ደም የፈሰሰበትን አፈር ቆንጥራችሁ እንድታመጡልኝ የከርታታዋን ወገኔን አወዳደቅ ባይኔ ማየት እወዳለሁ፣ ላግዛትና ልረዳትም ከልቤ ሻለሁ በማለት ፍለጋው እንዲቀጥል ትእዛዝ መስጠታቸውን በአእምሮ ንጉሴ መጽሐፍ ተጽፎ እናገኘዋለን። ኃይሏን የንጉሱን ትእዛዝ ተቀብሎ የአካባቢውን ህዝብ በማሰባሰብ በየጅቡ ጎሬ በጫካ ውስጥ እንድትፈለግ ትእዛዝ ሰጥቶ እሱም በፍለጋው ተሰማራ። ከብዙ ቀን ድካም በኋላ ኢዮጲት አውሬ ሳይበላት በጤና የምትገኝ መሆኑን አንድ ሰው ጠቆመ። በጠቆመው መሰረት ኢዮጲት ወላዷ ሴት ማለት ነው፣ በወንብድና ከሚታወቀው ሰምብራል ከሚባለው ባለጸጋ ቤት በባርነት ታስራ ወፍጮና ሌላም ስራ እንደምትሰራ ታወቀ። ሁኔታው እንዲጠና ከህዝቡ መካከል ተመርጠው ኢዮጲትን ሸሸገ ከተባለው ባለጸጋ ቤት በአሽከርነት እንዲያገለግሉ ሁለት ሰዎች ተላኩ። መልእክተኞች ያቀረቡት መረጃም መጀመሪያ ከተጠቆመው ሁኔታ ጋር አንድ ሆኖ ተገኘ። በመጨረሻም ኢዮጲት በኃይሏን እጅ ገባችና ወደ ንጉሠ ነገሥቱ ከነ ልጇ ቀረበች። ለኑሮዋ ማቋቋሚያ ከተሰጣት በኋላ ልጇ በቤተ መንግስቱ እንዲያድግ ተደረገ። የመጀመሪያው ጠቋሚም በቂ ሽልማትና ገንዘብ ከንጉሠ ነገሥቱ እጅ አግኝቶ የአፈርሳታ ሹም ተብሎ በመሪ ፈረሰኛ ሀገር ጠባቂ ሰራዊት ውስጥ ተመደበ። ኢዮጲትን ለማግኘት በሚስጥር መረጃ መሰብሰብና መጠቆም ጠቃሚ መሆኑ ታውቆ ይህንን የሚያከናውን ክፍል ከዚህ በኋላ ሊቋቋም መብቃቱን ጥንታዊ የኢትዮጵያ የሰላም ጥበቃ ታሪክ የተሰኘው መጽሐፍ በሚገባ ያብራራዋል። አፈርሳታ በጊዜው በነበረው ሕግና ስርዓት መሰረት ስውር ወንጀልን በመከታተል ነፍሰ ገዳይና የመሳሰሉትን የወንጀል ነክ ተግባሮችን የሚያጠና ነበር ማለት ይቻላል። እስከ ቅርብ ጊዜ ድረስም የአፈርሳታ ክፍል ተደናቂና ታዋቂ ሆኖ የሚገኝ ሲሆን የስራ አመራርና የሕጉ አፈጻጸም አንድ ሆኖ ሳለ የስም አጠራሩ ይለዋወጣል። በአንድ አካባቢ አፈርሳታ ሲሉት፣ በሌላው አካባቢ ሸኔቻ፣ አውጫጪ በማለት የተለያዩ ስያሜ ተሰጥቶት እንደሚገኝም በዚሁ ጥንታዊ የኢትዮጵያ የሰላም ጥበቃ ታሪክ በተሰኘው መጽሐፍ ተሰንዶ እናገኘዋለን።
በአንድ አካባቢ ወይም ቀበሌ ማንኛውም ግለሰብ በሰው እጅ ከተገደለ ወይም በተፈጥሮና በሰው ሰራሽ ችግር ሕይወቱ ካለፈ በጥንቃቄ ማረጋገጥ እንደ ሁኔታው መንግስት ለሞተው ሰው ካሳ የሚሰጥበትና ለወደፊቱ ይህ እንዳይደርስ እርምጃ የሚወስድበት ዘዴ መሻት የአፈርሳት አንዱ ተግባር ነው። ከብት በቀንም ሆነ በሌሊት ቢዘረፍ፣ ቤት በጠላት እጅ ቢቃጠል፣ በዱርና በሜዳ ያለ አዝመራ ታጭዶም ሆነ ሳይታጨድ በሳት ቢቃጠል፣ ሽፍታ ገብቶ አካባቢውን ቢያጠፋ አጥፊውን በመለየት ለመንግስት ማቅረብ ሌላው ግዴታ ነው። በሽፍታ የተዘረፈ በሬው በድንገት የተሰረቀበትም ሆነ ሌላ ንብረት በሌላ የተወሰደበት ሳይውል ሳያድር በጠፋበት ንብረት ልክ ለግለሰቡ መንግስት ከፍሎ ክትትሉን ይቀጥላል። ይህም መንግስት የህዝቡን ደህንነት ከሌባና ከወንበዴ በመጠበቅ ያለበትና ህዝቡም የሚከፍለው ያጤ ቆሎም ሆነ ሌላ ለደህንነቱ ዋስትና መሆኑን የሚያመላክት ነው ሲል በአእምሮ ንጉሴ መጽሐፍ ተከትቦ እናገኘዋለን። ቆይታችን ቀጥሏል። አድማጮቻችን፣ ገና እስከ ፕሮግራማችን መዳረሻ ድረስ መረጃዎችን ወደ እናንተ እናደርሳለን። በቀጣይነት ወደ እናንተ እንዲደርስ ከተሰናዱ መረጃዎች መካከል በሀገራችን በተለይም በትላልቅ ከተሞች አዲስ አበባን ጨምሮ ማለት ነው የማጭበርበር ወንጀሎች እየተበራከቱ መጥተዋል። በተለይም ስልክ በመደወል ሎተሪ ደርሷችኋል፣ እንኳን ደስ አላችሁ፣ እጣ አሸንፋችኋል፣ እድለኞች ናችሁ በማለት በርካታ ግለሰቦች ሀብት ንብረታቸው እንደተወሰደባቸው በተደጋጋሚ ሲናገሩ ይደመጣል። ታዲያ ይህንን የማጭበርበር ወንጀል እንዴት ነው ፖሊስ የሚከላከለው? ማህበረሰብ ውስጥ በምን ደረጃ መጠንቀቅ ይኖርበታል? ፖሊስና ህብረተሰብ ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ ጎራ ብሎ ይህንን የተመለከተ ዝግጅት አሰናድቷል። ተስፋውን ብርሃኑ ያቀርበዋል። እሱን ተከታትለን እንመለስ።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ከቅርብ ጊዜያት ወዲህ የሞባይል ባንኪንግ አገልግሎት በሀገራችን በስፋት እየተተገበረ ይገኛል። ይህ አገልግሎት በተለይ በግብይት ወቅት ብሎም የገንዘብ ልውውጥና ንግድንም ጭምር ቀለል በማድረግ ለበርካቶች ትልቅ ፋይዳ እንዳለው እየተገለጸ ይገኛል። ነገር ግን ይህን አገልግሎት ለራሳቸው ጥቅም ለመዋል በማሰብ አጭበርባሪዎች የተለያዩ ስልቶችን በመጠቀም በርካቶችን እያጭበረበሩ ይገኛሉ። እነዚህ ግለሰቦች ጓደኝነትን በመፍጠርና ፍጹም ተጎጂዎች ባልጠረጠሩት ሁኔታ አንጡራ ሀብታቸውን እየወሰዱባቸው ይገኛሉ። ለመሆኑ የሞባይል ባንኪንግ አጭበርባሪዎች ምን አይነት ቴክኒኮችን ይጠቀማሉ ስንል ላነሳነው ጥያቄ የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ዋና መምሪያ መርማሪ ተከታዩን አስተያየት ሰጥተውናል።
ስሜ ኢንስፔክተር ሳሙኤል ሰለሞን እባላለሁ። የፋይናንስ ወንጀል ምርመራ division ኃላፊ። በዚህ በ mobile banking ላይ የሚፈጸሙ ወንጀሎች በጣም በአሁኑ ሰዓት ከፍተኛ የሆኑ ነው። በሰዎች ላይም በኢኮኖሚና በማህበራዊ ችግሮች እያመጡ ነው። አንዳንድ አጭበርባሪዎች ከባንክ የተደወለ በማስመሰል የ mobile banking ተጠቃሚ ናችሁ ወይ፣ ተጠቃሚ ከሆናችሁ የይቆጠቡ ይሸለሙ ተሸላሚ ናችሁ በማለት መኪና ደርሷችኋል ሊሉ ይችላሉ። ባጃጅ ደርሷችኋል ሊሉ ይችላሉ። Or ቴሌቪዥን ሊሆን ይችላል። የልብስ ማጠቢያ ማሽን ደርሷችኋል በማለት ለሰዎቹ ከነገሩ በኋላ በትክክለኛ መንገድ እስቲ የ mobile banking ተጠቃሚ መሆናቸውን እኛ የምንነግራችሁን ቁጥር አስገቡ የማለት ሁኔታዎች አሉ። እነዛም ግለሰቦች እነዛ የደወሉት ሰዎች ከባንክ እየመሰላቸው ያንን እነሱ የሚሰጧቸውን ቁጥር የማስገባትና በ mobile banking አማካኝነት ገንዘባቸው እንዲወሰዱ የማድረግ ሁኔታዎች አሉ።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ቆጠቡ ይሸለሙ ነው። ሽልማት ደርሷችኋል ተብለዋል። መኪና ወይም ሌሎች ነገሮችም ቁሳቁሶችን ደርሷችኋል ይባላሉ። ያንን ከደረሳቸው በኋላ የራሳቸውን የሚሰጧቸው ኮዶች አሉ። ስለዚህ እነዛን ኮዶች አስገቡ ይሏቸዋል። ሲያስገቡ ያ ብር ወደ እነሱ የሚሄድ ሁኔታዎች፣ ስለዚህ በዚህ ሁኔታ ነው የሚገባላቸው። Transfer ይሆናል ወደ እነሱ፣ ወደ አጭበርባሪዎቹ ሞባይል ማለት። ስለዚህ አብዛኛውን ጊዜ በዚህ ሁኔታ ላይ ብዛት ያላቸው ሰዎች ይህንን አይነት እንትን ተጎጂ የመሆን ሁኔታዎች አሉ። በአሁኑ ሰዓት በጣም በከፍተኛ ፍሰት ያለ ነገር ነው።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
በሀገር ኢኮኖሚ ላይ የሚያደርሰውን ጉዳት በማየት ምርመራ እያካሄደ ነው። ብዛት ያላቸውም ሰዎች ተይዘዋል። አካውንታቸው እንዲታገድ የማድረግ ሁኔታዎች እያደረገ ነው ያለው። Transfer ይሆናል። Transfer ሲሆን የሚገባበት ላይ በ mobile banking ነው። ስለዚህ አካውንታቸው ታግዶ እንዲቆይ የማድረግ ሁኔታዎች በፍርድ ቤት እያደረግን ነው። አንዳንዶቹንም ደግሞ ተጠርጣሪዎችን በማፈላለግ እየያዝናቸው እንገኛለን ማለት ነው። ግን አብዛኛውን ጊዜ የሚያጭበረብሩ ሰዎች ሐሰተኛ ስም ይጠቀማሉ፣ ሐሰተኛ አድራሻ ይጠቀማሉ።
ሌሎችንም ይጠቀማሉ። ግን ቢሆንም ሐሰተኛ ነገርም ቢጠቀሙ ግለሰቦቹ ከሌሎችም አካላት ጋር በመቀናጀት ስራውን እየሰራንና ሰዎቹንም እየያዝንና ምርመራ እያካሄድን እንገኛለን ማለት ነው።
ላታላይ አታላይ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
የባንኮች ድርሻ መሆን ያለበት ብዙ ነገሮችን ማየት ይገባቸው ይመስለኛል። እኔ ባንኮችም ሆነ ህብረተሰቡ በ mobile banking ላይ የሚፈጸም ወንጀል ላይ አንደኛ የ mobile banking አጠቃቀም ሁኔታዎች ምን ይመስላሉ የሚለውም ማየት አለባቸው። Mobile banking ሲጠቀም ምን አይነት ነገሮችን መከተል አለበት። Mobile banking የሚጠቀመው ሰው ደግሞ በትክክለኛ መንገዱ ይሸለሙ ይቆጠቡ የሚለውን ነገር መቼ ነው የሚደረገው የሚለውን awareness መስጠት አለባቸው። ይሸለሙ ይቆጠቡ ከተካሄደም ደግሞ ለግለሰቦች ስልክ ተደወለላቸውም ወደ አካባቢያቸው ባንክ፣ በአሁኑ ሰዓት ባንኮች በጣም ስፋት ያላቸው ባንኮች አሉ በሀገራችን። ወደዛ ሄደው ትክክለኛ ነው አይደለም ይሄ ነገር ይቆጠቡ ይሸለሙ ነበረ ለእኔ ደርሶኛል ወይስ አልደረሰ፣ ከደረሰኝስ ምንድን ነው የደረሰኝ ማለት አለባቸው የሚል ባንኮችም ይህንን ነገር በትክክለኛ መንገድ መጠቀም አለባቸው ማለት ነው።
ላታላይ አታላይ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ህብረተሰቡ ከአጭበርባሪዎች ራሱን እንዴት መከላከል ይችላል ብለን ላነሳነው ጥያቄ ኢንስፔክተር ሳሙኤል ሰለሞን እንዲህ ሲሉ መልሰውልናል።
አሁን እኛም በአሁኑ ሰዓት ነገሮችን እያየናቸው ነው። በትክክለኛ መንገዱ ህብረተሰቡ ሞባይላቸው ይሰረቃል፣ አለበለዚያ ተከታትለውም ሊወስዱባቸው ይችላል። ነገር ግን ሞባይላቸው ላይ ደግሞ አብዛኞቹ የተለመደው የይለፍ ቃላቸውን save አድርገው ያስቀምጣሉ። እዛ ላይ save አድርገው ስለሚያስቀምጡ እነዛ ደግሞ በስርቆት የሚተዳደሩ የሚያጭበረበሩ ሰዎች save ያደረጉትን ነገር እዛ ላይ ስለሚያውቁት ያንን ነገር save ካደረጉ በኋላ ያንን አይተው በ mobile banking አማካኝነት ገንዘብ መኖሩን አለመኖሩን check ያደርጋሉ። ከዛ በኋላ transfer ያደርጋሉ ወደ ራሳቸው account። ስለዚህ በዚህ ሁኔታ ላይም የሚታዩ ነገሮች አሉ። ህብረተሰቡ ግን ይህን ጠንቅቆ ማየትና ማወቅ የሚገባበት መስሎ
ላታላይ አታላይ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ከመቀራረባቸው አንጻር ሞባይል ቁጥራቸውን ይለዋወጣሉ። ከዛ በኋላ እነዛ ሰዎች ምንድነው የሚያደርጉት? በኢሞ ሊሆን ይችላል or በቴሌግራም ሊሆን ይችላል፣ በሌሎች ነገሮችን የማውራት ይሄ ከሆነ በኋላ በጣም እየተዋወቁ ከሄዱ በኋላ እኔ የምደውልልሽ ከእንግሊዝ ሀገር or ከአውሮፓ ሀገሮች ገት ካላቸው አካባቢዎች ከአውሮፓ አካባቢ የምደውልላችሁ የምትፈልጉት ነገር አለ ወይ? የትምህርት እድል ትፈልጋላችሁ? Or ወደኛ መታችሁ ደግሞ ስራ መቀጠር ትፈልጋላችሁ ወይ? ቤተሰባችሁን መርዳት ትፈልጋላችሁ ወይ? የማለት ሁኔታዎች ይኖራሉ። ከዛ በኋላ በቃ ትውውቃችን በጣም እየጠነከረ መምጣቱ ሌሎች ነገሮችም ስላሉ ወይም ዛሬ ልደቴ ስለሆነ ወይም የልጄ ልደት ስለሆነ ወይም የቤተሰብ ልደት ስለሆነ ወደ ገበያ ስለወጣሁኝ እቃዎችን ገዝቼልሽ ልልክልህ ነው ወይም ልልክልሽ ነው የማለት ሁኔታዎች አሉ። ከዛ በኋላ ጌጣጌጦችን ያሳያቸዋል። ይሄን ጌጣጌጥ ጫማ ሊሆን ይችላል፣ ወርቅ ሊሆን ይችላል፣ or ሌሎችንም ነገሮች ሊሆኑ ይችላሉ። እነዛን የእጅ ቦርሳ ሲታሸጉላ ያሳያቸዋል በቪዲዮ። ከዛ በኋላ ልከናል ይላሉ። ከ3 ቀን በኋላ ግን ከአየር መንገድ እንደተደወለ በማስመሰል or ከገቢዎችና ጉምሩክ እንደተደወለ በማስመሰል ከኢትዮጵያ ገቢዎች ጉምሩክ ነው የምንደውልላችሁ፣ ስለዚህ እንደዚህ ያለ ዕቃ መጥቶላችሁ ነበር፣ እከሌ የሚባል ሰው አውሮፓ ሀገር ታውቃላችሁ ወይ የማለት ሁኔታዎች አሉ። እዚህ ያሉትም ሰዎች አዎ እናውቃለን፣ እቃ ተልኮልን ነበር ይላሉ። ስለዚህ እቃውን ለማውጣት ቀረጥ ስለሚያስፈልገው or እዚህ አካባቢ ላይ ብዙ ነገሮች ስለሚታዩ በሐሰተኛ መታወቂያ በሐሰተኛ ስም account ይከፈቱበት ያንን account ይሰጧቸዋል ለተጎጂዎቹ። በዛ ይህን ያህል ገንዘብ አስገቡ ይላል። 10 ሺህ ብር ሊሆን ይችላል፣ 100,000 ብር ሊሆን ይችላል። ያስገባሉ ሰዎች ትክክለኛ መስሏቸው።
ላታላይ አታላይ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ትንሽ ቀናት በኋላ ደግሞ የገቢዎችና ጉምሩክን ወይም የኢትዮጵያ አየር መንገድን አልፏል። አሁን ደግሞ ውስጡ ዶላር ስለተገኘበት ብዛት ያለው ዶላር 45,000 ዶላር ሊሆን ይችላል፣ 500,000 ዶላር ሊሆን ይችላል። እነዚህ ዶላሮች ለተገኙበት የመንግስት ደግሞ በሽብርተኝነት ዶላሮችን እየጠረጠረ በመሆኑ ይህንን ለማስለቀቅ ደግሞ 100,000 ብር ወይ 200,000 ብር ያስፈልጋል ይሏቸዋል። አሁንም በሐሰተኛ ስም በሐሰተኛ መታወቂያ ወደ ተከፈተው account እንዲያስገቡ የማድረግ ሁኔታዎች አሉ። እነዛን ካደረጉ በኋላ አሁንም ደግሞ ለማስወጣት ገቢዎችና ጉምሩክ እና ሌሎች ነገሮች ለማስወጣት እዛ ከአየር መንገድ ለማስወጣት ስለሚፈለግ ገንዘብ ያስፈልጋል። ውጭም ሳይሆኑ እዚህ ሀገር ውስጥ ነው እንደዚህ የሚያደርጉ። በቴሌግራም የሚያወሯቸውም፣ በሌሎችም ነገሮች የሚያወሯቸውም፣ በኢሜይልም የሚያወሯቸውም እዚህ ሀገር ውስጥ። ስለዚህ እንደዚህ በማድረግ የግለሰቦችን ገንዘብ በማጭበርበር የመውሰድ ሁኔታዎች አሉ። በሌላ በኩል ደግሞ የአሜሪካ ወታደር ነን የማለት ሁኔታዎች፣ የአሜሪካ ወታደር ነን፣ ከአሜሪካ መጥተን አፍጋኒስታን ሰላም አስከባሪ ነን። ስለዚህ አፍጋኒስታን እያለን የሰላም ማስከበር ሂደቱ እየሰራን ነው። ነገር ግን ብዛት ያለው ዶላር አለን። ብዛት ያለው ዶላር ስላለን ወደ አሜሪካ እንዳንመልሰው ከአፍጋኒስታን ወደ አሜሪካ ዶላር መመለስ ስለማይቻል ወደ ኢትዮጵያ ልከን invest ለማድረግ እንፈልጋለን ይሏቸዋል። አንዳንዶቹ ሰዎች አብረን invest እናድርግ የማለት ሁኔታዎች አሉ። ያንን process ይጀምራሉ። በኢሜይል ሊሆን ይችላል፣ በዋትሳፕ አሁን ቅድም እንደነገርኩ ሊነጋገሩ ይችላሉ። ያንን ካደረጉ በኋላ account ክፈቱ ይሏቸዋል። Account ያስከፍታሉ። Account ካስከፈቱ በኋላ አንዳንድ ነገሮችን ማስፈጸሚያ ጠበቃ ለማቆም ስለሚያስፈልግ ገንዘብ በዚህ account አስገቡ ይሏቸዋል። UN ራሱ ትክክለኛ መሆኑን ገንዘቡ ዶላሩ በትክክለኛ መንገዱ ወደ ኢትዮጵያ መሄዱን ማረጋገጥ አለበት ስላለ ይህን ያህል ገንዘብ አሁንም በዚህ account አስገቡ የማለት ሁኔታ አለ። ያስገባሉ።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ዶላር ወደ ሀገር ውስጥ ለማስገባት ገንዘብ ስለሚያስፈልግ የኢትዮጵያ ገንዘብ ወደዛ account አሁንም አስገቡ የማለት ሁኔታዎችና ከዛ በኋላ ይህም process ከጨረሱ በኋላ እዛው በኮምፒውተር ያዘጋጁና ሰርቲፊኬቱን ይሰጧቸዋል። ከየት ሀገር ባንክ ወደዛ እንደሚዞር ይሰጧቸዋል። ይህንን ካደረጉ በኋላ መጨረሻ ላይ እነዛ ሲደዋወሉ የነበሩ or ሲጻጻፉ የነበሩ የመጥፋት ሁኔታዎችና ገንዘብ ብዛት ያለው አሁንም የመጠየቅ ሁኔታዎች ይኖራሉ ማለት ከ1.9 እስከ 2 ሚሊዮን ብር የተበሉ ሰዎች አሉ። አሁን በቅርብ እንኳን።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
አብዛኛውን ጊዜ እነዚህን ስራ የሚሰሩት አንደኛ ከስደተኞች ካምፕ የሚወጡ የውጭ ዜጎች ናቸው። ሁለተኛ ወደ ሀገር ውስጥ በህገ ወጥ መንገድ የሚገቡ ዜጎች እነሱ ናቸው ይህን ስራ የሚሰሩት። ይህንም ሲሰሩ ደግሞ አብዛኛውን ጊዜ የሚኖሩት በኮንዶሚኒየም ላይ ነው። እዛ ኮንዶሚኒየም በትልቅ ዋጋ ተከራይተው ቁጭ ብለው ተሰብስበው ይህንን አይነት ስራ የመስራትና ከኢትዮጵያኖች ጋርም የመመሳጠር ሁኔታዎች ይታያሉ ማለት ነው።
አጭበርባሪዎቹን ወደ ፍትህ ለማቅረብ ፖሊስ ዘርፈ ብዙ እንቅስቃሴዎችን እያደረገ እንደሚገኝም መርማሪው ይናገራሉ።
አብዛኛውን ሰዎች እንይዛቸዋለን። አሁን ለምሳሌ ያህል ሀሰተኛ መታወቂያ አውጥተው account ሊከፍቱ ይችላሉ። ሀሰተኛ ስም አውጥተው account ሊከፍቱ ይችላሉ። ገንዘቡ ወዲያው transfer በሚሆንበት ጊዜ የማዘጋት ሁኔታዎች ከፍርድ ቤት ትዕዛዝ አውጥተን የማዘጋት ሁኔታዎች አሉ። ግለሰቦቹ እንደገና ሊያወጡ ሲሉ ሂደን የመያዝ ሁኔታዎች አሉ። ከባንኮች ጋርም የመነጋገር ሁኔታዎች አሉ። እነዛን ነገሮች የማድረግ ሁኔታዎች አሉ።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
ኢትዮጵያውያኖችን ስንይዛቸው ደግሞ የውጭ ዜጎችን እነከሌ ናቸው የሚያሰሩ በኮሚሽን የማለት ሁኔታዎችና እነዛን የውጭ ዜጎች ደግሞ አብዛኛውን የመያዝ ሁኔታዎች በዚህም የምንጠረጥራቸውንም ያው ከመንግስት ጋር በመነጋገር ከአገርም እንዲወጡ deport እንዲደረጉ የማድረግ ሁኔታዎች አሉ። አንዳንዶቹ እቃ ተልኮላችኋል የሚል አሉ። ይህን የሚሆነው ምንድነው? ጓደኝነት ተፈጠረ። ጓደኝነት ሲፈጠር ስጦታዎች አሉ። እነዚህ ስጦታዎች ለአንተ ይደርሳልና ተቀበሌ ማለት ነገር ግን ገንዘብ ክፍያ ላይ ሲደርሱ ደግሞ እንዴ እንደዚህ ብለህ ነበረ ለምንድን ነው? አይ ችግር የለውም እኔ ይሄን ሁላ ስላሰብኩኝ እኔ ከፍልላችኋለሁና ይህን ነገር አድርጉ የማለት ሁኔታዎች።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
እንደዚህ እየተደረጉ ነው። ሰዎች እየተሸወዱ ፍላጎትም አላቸው። አንዳንዶቹ ፍላጎት የተነሳ ነው ብዙ ገንዘብ ለማግኘት ነው የሚፈ ስለዚህ ህብረተሰቡ ይህን ጉዳይ ማንም ሰው አውሮፓ ሀገርም ሆኖ ኢትዮጵያ ውስጥ ነው ኮንዶሚኒየም ላይ ቁጭ ብለው ነው የሚጫወቱባቸው። ስለዚህ እነሱ ጥንቃቄ ቢያደርግ ጥሩ ነው ብዬ አስባለሁ።
ህብረተሰቡ በጎ ሰው እንዳለ ሁሉ አጭበርባሪዎች መኖራቸውን ተገንዝቦ ጥንቃቄ ሊያደርግ ይገባል የኢንስፔክተር ሳሙኤል ሰለሞን መልእክት ነው።
የማህበራዊ ሚዲያ ሰዎች የምናገኛቸው ሰዎች ምን አይነት ሰዎች ናቸው? ትክክለኞች ናቸው? ትክክለኛ ካልሆኑ ደግሞ ምን ማድረግ አለብን የሚለውን በትክክለኛ ጓደኞችን የመለየት ሁኔታዎች አሉ። ህብረተሰቡም እንደገና የውጭ ሀገር ዜጎች ቤት ሲያከራዩ ለምን ጉዳይ ነው የሚከራዩት? በትክክለኛ መንገዱ ከውጭ መጥተው ነው እየተከራዩ ያሉ? አለበለዚያ ደግሞ ፓስፖርት አላቸው የላቸውም? የፓስፖርታቸውን ኮፒ የመያዝ ሁኔታዎች ብዛት ያላቸው የውጭ ዜጎች አንድ ኮንዶሚኒየም ላይ ነው የሚኖሩት። ስለዚህ እነዛ የማጭበርበሪያ ነገሮች እዛ ላይ ሆነው እንዴት እየሰሩ ነው የሚለውን ማየትና መገንዘብ ይኖራሉ ማለት ነው።
ላታላታላ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው።
እቃ ተልኮላቸዋል ሲባል በሚሊዮን የሚቆጠር ገንዘብ ለግለሰቦች ከመስጠት ይልቅ ወደ ገቢዎችና ጉምሩክ በመሄድ ይሄ እቃ በትክክለኛ መንገዱ ወደ ሀገር ውስጥ ገብቷል አልገባም የሚለውን መገንዘብ አለባቸው። ምናልባት የሚጠራጠሩም አይነት መጥቷል አልመጣም፣ ካልመጣም ለምንድን ነው ይሄ ሰውዬ ገንዘብ አስገቢ or የሚለን በማለት ያንን መገንዘብ ማየት ማወቅ አለባቸው ብዬ አስባለሁ። ገንዘብ አስገቡ የሚሏቸው ከሆነ ለራሳቸውም አደጋ ነው። በኢኮኖሚ ላይ ቀውስ ይኖራቸዋል። ህብረተሰቡ ማህበራዊ ጉዳዮችንም ሊቃወስባቸው ይችላል። በዚህ ሁኔታ ላይ መጠንቀቅ አለባቸው። አንዳንድ ሰዎች ቅድም እንደነገርኩ ቤት ሽጠው የሰጡ አሉ። ቤታቸውን ሽጠው ለእነሱ የሰጡ አሉ። እስከ 800 ሺህ ብር የሰጡ አሉ። እስከ 1.9 እስከ 2 ሚሊዮን እስከ 3 ሚሊዮን ድረስ የሰጡ አሉ። ስለዚህ ያንን ቤት ሽጦ ሰው ለሌላ ሰው መስጠት ተገቢ፣ አጭበርባሪዎችንም መለየት። እንዴት ነው አንድ ግለሰብ ከውጭ ዝም ብሎ ካለምንም ነገር 500 ሺህ ዶላር የሚልክ እንዴት? ይህንንም ማወቅ አለብን። የማናውቀው ሰው ነው ልኬላችኋለሁ የሚለው። ስለዚህ ያ ሰው ትክክለኛ ነው አይደለም የሚለውን መገንዘብና ማየት እኔ ተገቢ መስሎኛል።
ይወደኛል ብለሽ ማሰብ ዘበት ነው፣ ፍሬ የማይበቅልበት በረሃ ነው። ወድሃለሁ ብለሽ ስወድሽ እኔን ገሸሽ አድርገሽ ልትሸሺ የተንኮል ሀሳብሽ ገብቶኛል የማዘልቅ አጉል ብላትሽ። እኔ ግን ልንገርሽ ቅጩን ነዶ የከሰለ በድን ነው የፍቅር አዝመራን የማያበቅል ለዘላለም ልቤ በረሃ ነው። ስለዚህ ልንገርሽ ቅጩን አትጠራጠሪ፣ ፍቅር ይዘዋል ብለሽን እንዳትሞክሪ። ወደድኩ ስትይኝ እኔም እወድሻለሁ፣ ግን ገሸሽ ስትይ ወቂው ልቤ በረሃ ነው። ሞኝ ብታገኝ ጎበዝ ነሽ ለማሰር ባሰት ፍቅር ወጥመድ ገሸሽ ማለችን ሳያውቀው አንቺን ክንፉን ጥሎ ወዶ ሲያብድ እኔ ግን ካፌ ነው እንዳንቺ ወደድኩሽ አበድኩ የምለው። ልቤ በፍቅር መያዝ ከተወ ብዙ ዓመት አልፎታል ወቂው። ላታላይ አታላይ ሲገጥምሽ የመጀመሪያሽ ነው። ወደድኩሽ የምልሽ ባፌ እንጂ ልቤ በረሃ ነው። ትዝታማ ያቆይ ጨርሶ ረስቶሻል። ፍቅር ያስያዝኩ ስትይ ሰምቶ ልቤ አፊዞብሻል። ብዙዎቹን ወዶ ስላየ ልቤ ባንዷ ረክቷል። ጥንቁቅ ነው ወደው ሲቀርቡትም የሚያውቅ ወዶም ተጠግቶ ያየ ነው። ስለዚህ በሷ ጥሩ ደስታ ብዙ መከራንም ቀምሶ አይቶታል። ፍቅር አይዘውም ከሷ ሌላ ልቤ ሁሉን ነገር ተረድቶታል። በፍቅር ተፈትኖ ነዶ አብቅቷል ከሰል ነው። ፍቅርን የማያበቅል ዳግም ልቤ በረሃ ነው። ይወደኛል ብለሽ ማሰብ ዘበት ነው፣ ፍሬ የማይበቅልበት ልቤ በረሃ ነው። ብዙዎቹን ወዶ ስላየ ልቤ ባንዷ ረክቷል። ጥንቁቅ ነው ወደው ሲቀርቡትም የሚያውቅ ወዶም ተጠግቶ ያየ ነው። ስለዚህ በሷ ጥሩ ደስታ ብዙ መከራንም ቀምሶ አይቶታል። ፍቅር አይዘውም ከሷ ሌላ ልቤ ሁሉን ነገር ተረድቶታል። በፍቅር ተፈትኖ ነዶ አብቅቷል ከሰል ነው። ፍቅርን የማያበቅል ዳግም ልቤ በረሃ ነው።
ይወደኛል ብለሽ ማሰብ ዘበት ነው ፍሬ የማይበቅልበት ልቤ በረሃ ነው።
በዚህ በደራሲ አእምሮ መጽሐፍ የሚገኘው ሌላኛው ጉዳይ የማህበረሰቡን ሰላምና ደህንነት የሚያስጠብቀው በወቅቱ የነበረው ፖሊስ የነበረውን ኃላፊነት ያህል ጉዳት የደረሰበት ወይም የተሰረቀውም የራሱ የሆነ ኃላፊነት እንዳለበትም ያትታል። ተሰራቂው የሚጠረጥረው ካለ በሚስጥር ሰው ይጠቁማል። እርሱን ለመበደል የታወቁ ግለሰቦች ካሉ ስማቸውን፣ አድራሻቸውን ያሳውቃል። ሰው በመግደል የታወቁ ግለሰቦች ካሉ ስማቸውንና አድራሻቸውን ይሰጣል። የተጠቋሚዎችን የቤተሰባቸውን ብዛት፣ ጓዘ ቀላልና ከባድ መሆናቸውን፣ ሽማግሌ እናትና አባት፣ ያረጀ ዘመዶች፣ በአልጋ ቁራኛ የተያዘ በሽተኛ ቤተሰብ ያላቸው መሆኑን ያለመሆኑን ይገልጻል። የከብት፣ የፍየል፣ የበግ መንጋዎች እንዳሉትና ያሉት ከሆነም በቅርብ ወይም ረዘም ላለ ጊዜ ከአካባቢው ተሰውረው የከረሙ መሆን አለመሆናቸውን መጠቆም የተሰረቀው ኃላፊነት ሆኖ እናገኘዋለን። ተጠርጣሪው በቤት የሚገኝ ከሆነ ቂጣ ወይም በሶ በመመገብ ብቻውን ለምን ያህል ጊዜ እንደተቀመጠና አሁንም በዚያው አኗኗሩ መገኘቱን ማጣራትም ሌላው የተጎጂው ኃላፊነት ሆኖ እናገኘዋለን። የአፈርሳታው ኃላፊ ያገኘውን መረጃ በሙሉ አጣርቶ ከጠየቀና ከተረዳ በኋላ እንቅስቃሴ ይጀምራል። መሻዳሪ ነጋዴ በመምሰል ወይም የከብት ጠባቂ እረኛ ሆኖ በምንደኝነት በመግባት የወንበዴ ጭፍራ ሆኖ ከወንበዴዎች ጋር በማበር ተጠርጣሪ ትንቢት ተናጋሪና ባለዛር በመምሰል ዕጣን በማጤስ ወይም ጨሌ እየጣለ በመዘዋወር ጥናት እንዲካሄድ ያደርጋል። የሚከታተሉት ነገር እውነት መሆኑን ለማረጋገጥ የማያወላውል ተጨባጭ ነገር እስኪገኝ ድረስ አንዱ ያጠናው ሌላው እንደ አዲስ በሚስጥር ያጠናዋል። ወንጀሉ ሌብነት ከሆነ የተሰረቀው እንስሳ ወይም የተወሰደው ንብረት በሰራቂው ቤት በትክክል መገኘት አለበት። ተሽጦም እንደሆነ በሚስጥር በመከታተል ከተሸጠበት ቦታ ደርሶ እርግጠኛውን ማግኘት እንጂ በዱላና በቡጢ እየደበደቡ ተጠቁሞብሃልና እመን ብሎ ማሰቃየት የለም። ጥፋተኛው በትክክለኛ እስኪገኝ ድረስ የስለላው ጓድ ለመስራት የማያስችለው በሽታ ካላጋጠመው በቀር ተግባሩን ሳይጨርስ መመለስ አይቻልም። የስለላው ስራ ከተጠናቀቀ በኋላ በአካባቢ ያለው ሕዝብ ተሰብስቦ አፈርሳታ እንዲወጣ ያደርጋል። አፈርሳታ የማሰባሰቡ ዋና ምክንያት ጥቆማው ትክክል መሆኑን ለማረጋገጥ ነው። ሕዝቡ በተሰበሰበበት ወንጀለኛውን የሚጠቁሙ ሰዎች ስማቸው እንዳይጋለጥ ከፍተኛ ጥንቃቄ ይደረጋል። ይህ አሰራር ጠቋሚዎች በሚስጥር ስም ይጠሩ እንደነበር ያመለክታል። ከጠቋሚ መረጃ የሚያሰባስቡ የመሪ ፈረሰኛ ሰራዊት የአፈርሳታ ክፍል ኃላፊዎች ደግሞ ሶስት ጉልቻ የተሰኘ የሚስጥር ስም ነበራቸው። ከዚህም ሌላ ትራስ በሚል የሚስጥር ስም በተለያየ ቦታ በመቀመጥ በቅድሚያ ከጠቋሚዎች ጋር የሚገናኙበት ቦታም አላቸው። የተረጋገጡት ወንጀለኛ በአፈርሳታ ኃላፊው ወዲያውኑ ያለአንዳች ጥያቄ ከህዝቡ መካከል እጅ ይያዝና አስፈላጊው ቅጣት ይፈጸምበታል። ይህንም በመመልከት ነው እንግዲህ ኤድዋርድ ሹሬ የተባሉት ሊቅ ታላላቅ የሃይማኖት መስራቾች በሚለው የታሪክና የምርምር መጽሐፋቸው ከቀይ ሰው ዘር በፊት ዓለምን ይገዙ የነበሩት የጥቁር ሰው ዘሮች እንደነበሩና የዚህ የጥቁር ዘር ስልጣኔ ምንጩ አንዳንድ ጸሐፊዎች አቢሲኒያ የሚሏት ኢትዮጵያ ነች በማለት ምስክርነት የሰጡት። የግሪክ ታሪክ ተመራማሪዎች ደግሞ ኢትዮጵያ የጥቁር ዘር እናት ነች ሲሉ እስያምበሽን ሕዝብ የሚወክሉ የቢጫ ሰዎች ዘር አስገኝታለች ሲሉም መጠቆማቸውን በዚሁ በአእምሮ ንጉሴ መጽሐፍ ተከትቦ አግኝተነዋል። ቀጥለናል አድማጮቻችን። አንድ የፖሊስ ተቋም የተጣለበትን ኃላፊነት ህዝባዊ አደራ መወጣት የሚችል ህግና ስርዓትን ማስከበር የማድረግ አቅሙም ማሳደግ ሲችል በማህበረሰቡ ዘንድ የመተማመን አየር ይነፍሳል፣ አስተማማኝ ሰላምም ይነግሳል። ታዲያ በእኛ ሀገር የፖሊስን ተቋም ለማሳደግ መከላከል አቅሙንም ከፍ ለማድረግ ምን እየተደረገ ነው? የዝግጅት ክፍላችን ከአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ከሆኑት ምክትል ኮማንደር ማርቆስ ታደሰ ጋር ቆይታ አድርጓል። ካሳሁን ታፈረ ነው ያዘጋጀው። ወደዛው አለፍን።
መዲናችን አዲስ አበባ የሁሉም ብሔር ብሔረሰቦችና ሕዝቦች መናገሻ፣ የብዙ ኤምባሲዎች፣ የአፍሪካና የዓለም ሕዝቦች መዳረሻ በመሆኗ ሰላሟንና ደህንነቷን በመጠበቅ በከተማ ውስጥ የሚኖሩ ሕዝቦችን ሁለንተናዊ እንቅስቃሴ ከስጋት የጸዳ ለማድረግ የጸጥታ ኃይሎችን አቅም በተለያዩ ሙያዊ እውቀቶችና ወታደራዊ ጥበቦች ማሳደግ ያስፈልጋል። በዚህም የአዲስ አበባ ፖሊስ የከተማዋን አስተማማኝ ሰላም ለማረጋገጥና የሕዝቦቿን ደህንነት ጠብቆ ከወንጀል የጸዳች ምቹ ከተማ ለማድረግ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ተናግረዋል።
ፖሊሶችን መልምሎ አሰልጥኖ ማስመረቅ የመጨረሻው ግብ አይደለም።
ዋናው ትልቁ ግን ምንድን ነው? ይሄ የሰለጠነው ኃይል ህብረተሰቡ ጋር ሄዶ ከህብረተሰቡ ጋር ተዋህዶ ከነባር የፖሊስ አባሎቻችን ጋር ተዋህዶ መልካም ተሞክሮዎችን ወስዶ ተገቢውን ኃላፊነት በተገቢው አግባብ መወጣት ሲችል ነው።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
ፓትሮል በማድረግ አካባቢን በመቃኘት የወንጀል መከላከል ስራ አለ። ከዛም ባሻገር ደግሞ የህብረተሰቡን ማህበራዊ ችግር እሱን በመረዳት ለህብረተሰቡ በተቻለ አቅም በመድረስም ጭምር ለወንጀል መፈጸም ምክንያት የሆኑ ነገሮችን መከላከል የምንችልበት አግባብ አለ።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
በተለይ በተለይ ደግሞ ማህበረሰቡን በማሳተፍ የሚሰሩ ስራዎች ከፍተኛ ግምት የሚሰጣቸው ናቸው። የማህበረሰብ አቀፍ የፖሊስ አገልግሎት center ኦች አሉ። ከነሱ በተጨማሪነት ፖሊስ ጣቢያዎችን በስፋት ለመክፈት ጥረት እየተደረገ ያለ፣ እነዚህን ስራዎች በመስራት ህብረተሰቡን የጸጥታው ባለቤት ለማድረግ የሚሰሩ ስራዎች አሉ። እሱን የመጨረሻው ደረጃ ላይ ስንደርስ የከተማችን ሰላምና ደህንነት ላቅ ባለ ደረጃ የሚጠበቅበት አግባብ ይኖራል። ወደዛ ሂደት የሚያመሩና አብዛኛዎቹን ስራዎችን እየሰራን ያለ ነው።
ወንጀልን በመከላከልና በከተማው የወንጀል ድርጊት እንዳይፈጸም የጸጥታ ኃይሎች ከማህበረሰቡ ጋር ተቀናጅተው በመስራት በርካታ የወንጀል ድርጊቶች ከመፈጸማቸው በፊት እንዲከሽፉ እያደረጉ ይገኛሉ። ወንጀል አድራጊዎች በየቀኑና በየጊዜው ወንጀል የሚፈጽሙበትን ስልት በመቀያየር የዕለት ከዕለት ሕይወቱን ለመምራት በከተማዋ በሚንቀሳቀሱ ግለሰቦች ላይ ያተኮረ በመሆኑ እነዚህ ግለሰቦች በትራንስፖርት ላይም ሆነ በየትኛውም እንቅስቃሴያቸው መጠንቀቅና ማስተዋል፣ የሚጠራጠሩትና የሚያሰጋ ነገር ሲያዩም ለፖሊስ ጥቆማ መስጠት ይኖርባቸዋል ሲሉ ምክትል ኮማንደር ማርቆስ ታደሰ ገልጸዋል።
እንግዲህ ወንጀል በባህሪው የምታቆመው ነገር አይደለም። ምቹ ሁኔታን ግምት ውስጥ በማስገባት የሚፈጸሙ የወንጀል ሁኔታዎች አሉ። እንደየ ሁኔታው የሚፈጸሙ የወንጀል ሁኔታዎች አሉ። አንዳንዶቹን የወንጀል ሁኔታዎች ለመከላከል የሚሰሩ ስራዎች አሉ። የማጭበርበር ወንጀሎች በተለያዩ አጋጣሚዎች የሚፈጸምበት አግባብ አለ። አንደኛው በትራንስፖርት ላይ የሚፈጸሙ የወንጀል ድርጊቶች ናቸው። በተለምዶ ወንጀል ፈጻሚዎቹ ሿሿ እያሉ ይጠሩታል ይሄን የወንጀል አፈጻጸም። በሚኒባሶች ላይ ነበረ ወንጀሉ የሚፈጸመው። አሁን ደግሞ በትናንሽ የቤት መኪናዎችና በኪሎ ሜትር ርቀት ታሪፍን በሚያስከፍሉ ተሽከርካሪዎች ላይ ጭምርም ወንጀሉ እየተፈጸመ ያለበት ሁኔታ አለ።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
ለወንጀሉ መፈጸም ምክንያት የሚሆነው ትኩረት ያለማድረግ፣ ዕለታዊ የሆነ የትራንስፖርት አጠቃቀማችን ባህላችን። አንድ ሰው ትራንስፖርት ከመጠቀሙ በፊት መጀመሪያ ማድረግ ያለበት ምንድን ነው? ተሽከርካሪው ምን አይነት ተሽከርካሪ ነው? ሰሌዳ አለው ወይስ የለውም? ቢያንስ ሰሌዳው የታጠፈ ከሆነ፣ ታፔላው የታጠፈ ከሆነ፣ ወይንም ደግሞ ሰሌዳው ላይ የተለያዩ ምልክቶች፣ ሰሌዳው እንዳይታይ የተደረጉ ምልክቶች፣ የተቀቡ ቆሻሻዎች ወይንም ቀለሞች ካሉ ይሄ የትራንስፖርት ተሽከርካሪ ነው ወይስ አይደለም ብሎ ህብረተሰቡ ማወቅ መቻል አለበት።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
ውስጥ ገብቶ ደግሞ ሰዎቹን ማየትም ይጠበቃል። ምን አይነት ሰዎች ናቸው? በትክክል ተሳፋሪዎች ናቸው? አንዳንድ ጊዜ እንደዚህ አይነት ወንጀሎች የሚፈጸሙት የሆነ ድራማ በመስራት ነፍሰ ጡር የሚመስሉ አሉ፣ የሃይማኖት አባቶች የሚመስሉ አሉ፣ ሽማግሌ አዛውንት የሚመስሉ አሉ። እነዚህ ሁሉ target ኣቸው አንድና አንድ ነው። የሚፈጸምበት ሰው ግን አንድ ነው። አንድ ሰው ላይ ነው ይሄን ወንጀል የሚፈጸሙት። በመስኮት ረዳት የሚመስለው ሰውዬ ወጥቶ ወዴት ነህ ሲል ረዳት ወዴት ነህ ብሎ አይደለም መጫን ያለበት፣ ሰውየው ነው የሚሄድበትን መናገር ያለበት። ሰውየው አቃቂም ቢለው ግባ ይለዋል፣ የካም ቢለው ግባ ይለዋል። ከምንም ነገር በላይ ጥንቃቄ ማድረግና ወንጀሉ ደግሞ አይፈጸም ሊፈጸም ይችላል። ወንጀል ከተፈጸመ በኋላ ቶሎ ብሎ መረጃዎችን ለፖሊስ መንገር ወንጀል ፈጻሚዎቹ በቁጥጥር ስር እንዲውሉ ምክንያት ስለሚሆን መረጃን በመስጠት በኩል ያለው ነገር መስተካከል አለበት።
ሕግና ሕገ መንግስታዊ ስርዓቱን በማስከበር የዜጎችን ሰላም በመጠበቅ የተለያየ ወንጀል የሚሰሩ ግለሰቦችንና ቡድኖችን ፖሊስ ካሉበት በመያዝ በቁጥጥር ስር አውሎ ለሕግ ያቀርባቸዋል። ከእነዚህ ግለሰቦችና ቡድኖች መካከል በፊት በሰሩት የወንጀል ድርጊት ላይ ሳይማሩና ሳይጸጸቱ ሌላ የወንጀል ድርጊት ላይ ተሳትፈው ፖሊስ ድጋሜ ሲይዛቸው ይስተዋላል። ይህ የሚሆነው ለምንድን ነው? ክፍተቱ ከምን የመነጨ ነው ስንል ምክትል ኮማንደሩን ጠይቀናቸዋል።
አንድ ግለሰብ ደግሞ ወንጀል የሚፈጽምበት መሰረታዊ ምክንያት በጣም በርካታ ነገሮችን ማንሳት ይቻላል። አንደኛው በመጀመሪያ ቅጣቱ ማረሚያ ቤት አካባቢ የሚሰጠው የማረምና የማነጽ ነገሩ ላይ በደንብ መታሰብ መቻል አለበት። ከዛ ባሻገር ደግሞ ታራሚው ወደ ህብረተሰቡ ከመጣ በኋላ ህብረተሰቡ መቀበል መቻል አለበት። ጥፋት አጥፍቶ ገብቷል። ከገባ በኋላ ግን ታርሞ ወደ ህብረተሰቡ ተቀላቅሏል። Positively በሆነ አስተሳሰብ ህብረተሰቡ መቀበል መቻል አለበት።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
ህብረተሰቡ አካባቢ ላይ እንደዚህ የሚያስቸግሩ ሰዎች ካሉ ነገ ይስተካከላል በሚል ዝም ማለት ተገቢነት የለውም። ቶሎ መረጃዎችን በመስጠት ግለሰቡ ደጋጋሚ ወንጀለኛ መሆኑን ፍርድ ቤት ድረስ በመመስከር ተገቢ የሆነ የማረም ስራ እንዲሰራ ህብረተሰቡም የራሱን ድርሻ መወጣት አለበት ማለት ነው።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
ከላይ ከኮሚሽነሩ ጀምሮ እስከ ኮንስታብሉ ድረስ ስራችን ኃላፊነት ተከፋፍለን ማገልገል ነው። ሁሉም አገልግሎቱን የተሰጠውን ኃላፊነት በተገቢው አግባብ መወጣት ይጠበቅበታል። በአገልግሎት አሰጣጣችን ላይ እዛም እዚህም የሚታዩ አንዳንድ ችግሮች ካሉ አሁንም ቢሆን ህብረተሰቡ ለምን ብሎ በመጠየቅ መረጃዎችን በመስጠት ፖሊስ ለሚወስደው ወይም የስራ ኃላፊዎች ለሚወስዱት አስፈላጊው እርምጃ ተባባሪ መሆን መቻል አለበት።
ፖሊስ የማህበረሰብ ልጅ ከማህበረሰቡ የተገኘ የሰላም ዘበኛ በመሆኑ ወንጀልን ለመከላከልና ወንጀለኞችን በቁጥጥር ስር ለማዋል ከህዝቡ ጋር በመሆን ከሰራ እነዚህ ድርጊቶች እንዳይፈጠሩ መከላከልና የዚህ ድርጊት ተጎጂዎችን መታደግ ይችላል። በተለይም በፖሊሱና በማህበረሰቡ መካከል ያሉ የመረጃ ፍሰቶችን በማዳበር በየትኛውም አቅጣጫ ወንጀል እንዳይከሰት መከላከልና ከተከሰተ መቆጣጠር እንዲቻል ለማድረግ በዲሲፕሊን የታነጸ ሰራዊት መገንባትና ከማህበረሰቡ ጋር ተናቦ መስራት ውጤታማ ያደርጋል ሲሉ ምክትል ኮማንደሩ አብራርተዋል። በየትኛውም ስራ ላይ ተሰማርቶ የሚሰራ የሰራዊት አባል የጋራ መጠሪያ ስሙ ፖሊስ በመሆኑ አንዱ ባጠፋው ሁሉም ሲተች ይስተዋላል። ይህንን ለማረምና ለማስተካከል በምንሰራቸው ስራዎች ላይ በመገማገም ጥፋት ያጠፋውን በማስተካከል ጥሩ የሰራውን በማበረታታት እርስ በርስ የመተራረም ልምዳችንን አጠናክረን እንቀጥላለን ሲሉም ምክትል ኮማንደሩ ገልጸዋል።
ባለ በሌላ አቅሙ ፖሊስ የወንጀል መከላከል ስራ የሚሰራው ብቻውን እንዳልሆነ አስቀድሞ ተረድቷል። እንደዛም ስለሆነ አስቀድሞ የተጀማመሩ ነገሮች አሉ። እሱን ነገር አጠናክረን እንቀጥላለን። አሁንም ቢሆን የሚቀሩ ነገሮች አሉ። መረጃ በመስጠትና በመቀበል ሙሉ ለሙሉ ህብረተሰቡን የጸጥታው አጋር ከማድረግ አንጻር የሚቀሩ ስራዎች አሉ። እዛ ላይ እንግዲህ እየሰራን ያለ ነው። ይሄ ነገር ተጠናክሮ ሲቀጥል ከተማችን ሰላምና ደህንነት ዘላቂነት ባለው መልኩ ቀጣይነት እንዲኖረው ይሆናል ማለት ነው። ለዚህም ደግሞ ህብረተሰቡ ከጎናችን እንዲሆን አሁንም ጥሪያችንን እናስተላልፋለን።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
እንደሚታወቀው በፖሊስ ስራ የዲስፕሊን ጉዳይ ጥብቅ ነው። ፖሊስ ስርዓቱ ራሱ በጥብቅ ዲስፕሊን የሚመራ ነው። የሚወሰደው እርምጃ ቀላል አይደለም። ስለዚህ ይህን ግምት ውስጥ በማስገባት ህብረተሰቡ ተባባሪ መሆን መቻል አለበት። ፖሊስ አባሎቻችንም እርስ በእርስ በአገልግሎት አሰጣጣችን ላይ የሚታዩ ችግሮችን ለመቅረፍ መተባበር መቻል አለባቸው።
ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።
የፖሊስ ስም የጋራ ስማችን ስለሆነ እኔ ባጠፋሁት አንተም ያም ያም ፖሊስ ነው፣ ፖሊስ ስለሚባል ማለት ነው። ስለዚህ አንዱ ባጠፋው ሁላችንም መወቀስ የለብንም። ጥሩ የሰራው ጥሩ ሰርቷል መባል መቻል አለበት። ያጠፋው ደግሞ ባጠፋው ጥፋት ልክ መስተካከል ስላለበት እርስ በእርሳችን የመተራረም ነገራችንም ተጠናክሮ መቀጠል እንዳለበት በዚሁ አጋጣሚ ለፖሊስ አባሎቻችንና አመራሮቻችንም ጥሪ ለማስተላለፍ እወዳለሁ።
ሀገር የምትገነባው በህዝቦቿ ተጋድሎና ጥረት በተባበረ ክንድና መሰረቱ በጸና አንድነት በመሆኑ ስለ ሀገራዊ ሰላምና ደህንነት እንዲሁም ስለ ህዝቦቿ እኩልነትና ነጻነት ሲባል ብዙዎች መስዋዕትነትን ከፍለዋል፣ ሀገራቸውን ከጥፋት ታድገዋል። እነዚህ ህዝቦች ሰላም ገንብተው ለማንነታቸውና ለክብራቸው ሲሉ ተሰውተው ኢትዮጵያዊ ፍቅርን በልባቸው አትመው ለሀገራቸውና ለክብራቸው አንድ ሆነው ቁመው ኢትዮጵያዊ ጀግንነትን የጥቁር ፈርጥ ማንነትን ታሪክ ላይ ጽፈው ለእኛ አስረክበዋል። ይህንን ታሪካችንን ለማስቀጠል ወንጀልን በመከላከል ሰላምን በመገንባት አንድነትን በማጠናከር ዛሬ አንድ ሁነን የተደቀኑ ፈተናዎችን በድል በመሻገር የምንኖርባት ሀገር ላይ ቁመን በኩራትና በጀግንነት ለመዘከር ከኔ፣ ከአንተ፣ ከአንቺና ከሁላችን የሚጠበቅብንን ኃላፊነት መወጣት ያስፈልጋል።
ስንቴ ሞቱልሽ ለክብሬ ዘብ አድረው አልፎ ሲለኩሽ ባህርሽን ተሻግረው የጀግኖች አገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ። እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ።